አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ። ውድ ተመልካቾቻችን፣ ዝክረ ዳዕዋ የተሰኘውን ከኡስታዝ አቡ ያስር ጋር የምናደርገውን የመጨረሻውን ክፍል ነው ይዘንላችሁ የቀረብነው። በአላህ ፍቃድ ዛሬ በሚኖረን ቆይታ ኡስታዝ አብዱልመናን ወደ ዒልሙ ዓለም እንዴት ገባ፣ ወደ ዳዕዋ ዓለም እንዴት ገባ፣ እንዲሁም ደግሞ ከዚህ የምናገኛቸውን ትምህርቶች ያብራራልናል፣ ያወራናል፣ ያጫውተናል ኢንሻአላህ። ኡስታዝ አቡ ያስር እንኳን ደህና መጣ በድጋሚ።
ደህና ቆያችሁ።
ባለፉት ክፍሎች ላይ ያለፍክባቸውን የህይወት ተሞክሮዎች፣ ወደ እስልምና የመጣህባቸውን ምክንያቶችና እንዲሁም ደግሞ እስልምና ውስጥ ከገባህና እስልምናን ከተቀላቀልክ በኋላ ያጋጠሙን ክስተቶች በጣም በሰፊው አብራርተህልናል። ዛሬ ደግሞ ዒልሙን እንዴት መማር ጀመርክ የሚለውን እናውጋ።
ኸይራን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ። አላሁመ ለከል ሐምዱ ቢኩል ኒዕመትን አንዓምተ ዐለይና፣ አላሁመ ለከል ሐምዱ ፊል ኡላ ወልአኺራ፣ አላሁመ ዚድ ወባሪክ። ምንድነው ያው ካቆምንበት ቦታ ለመቀጠል ልክ ከህመም እንደተነሳው የዒልም ጉዞዬን ጀመርኩ ማለት ነው። ይሄ የአረብኛ ሐርፎችን ከሐረካ ጋር እያዛመዱ ማንበብ ማለት ነው። ይሄ ፈትሐ፣ ከስራ፣ መዶችን ምናምኖችን ይሄንን ቶሎ ጨረስኩኝ። Almost ከ2 ሳምንት አይበልጥም። ከዛ በኋላ ቁርአን ነው የጀመርኩት በቀጥታ።
በ2 ሳምንት። ይሄ ቃዒዳ በግዳድያ ነው።
ይሄ ቃዒዳ በግዳድያ የድሮዋን ማለት ነው። አዎ፣ ቶሎ ይገባኛል፣ ጥረት አደርጋለሁ። ከዛ በኋላ ቁርአን ነው የጀመርኩት። ቁርአንን በ6 ወር ነው ያኸተምኩት።
የሚገርም።
በነዘር ማለት ነው።
በደንብ ቻልከው?
ቻልኩት። 6 ወር ነው የፈጀብኝ በነዘር ማለት ነው። ልክ ቁርአንን ካላኸተምክ ፊቅህ አትቀራም ስለተባለ ቁርአንን እስካኸትም ድረስ ራሴን ሳየው
ለብቻህ ነው የቀራው ወይስ ከልጆች ጋር ሆነህ ነው?
ከልጆች ጋር ነው፣ ግን ከመግሪብ እስከ ኢሻ ያቀሩኛል። እነ አብዱልባስት ጁነይድ፣ ሁሴን ዒሳ፣ እንደገና ከግርዶሽ ጀርባ አስማ ጁነይድ፣ የአስማ እናት ደግሞ ኡማ አረቢ የምንላቸው አሉ። እነኚህ ያስቀሩኛል። ባጭሩ አንድ ላይ 6 ወር በፈጀ ጊዜ ቁርአንን አኸተምኩኝ። ልክ እንደ ጨረስኩኝ ቁርአንን የፍቅህ ሻፍዕያ ሰፊናን የጀመርኩት። እሱንም ባጭር ጊዜ ሸህ ከማል ነበር የሚያቀሩን። እንደገና አንድ ሙሐመድ የሚባል ወጣት ሙነዘማ ውስጥ ነበረ። እሱም እንደዚሁ ሁለት ቦታ ቀራለሁ ማለት እሳቸው ጋር ሳልቀራ እዚህም። ከዛ በኋላ ሰፊናን ቶሎ ጨረስኩኝ። ከሰፊና በኋላ ምንድነው ሹጃዕ ይባላል፣ መትኑ አቢ ሹጃዕ። ቀጥሎ ደግሞ ባፈድል ይባላል። ከዚህ በኋላ ዑምዳ።
ከፍቅሁ ነው የጀመርከው?
ፍቅሁ ነው፣ ፍቅሁ ነው። አዎ። ስለዚህ ዑምዳ፣ ከዑምዳ በኋላ ደግሞ ሚንሃጅ አለ። ይሄ ያው በፍቅህ ሻፍዕያ ማለት ነው። አሁን ይሄን እንትን እየተማርኩ ማለት ነው፣ ፍቅሁን እየተማርኩ ጎን ለጎን ደግሞ አሁን ማንበብ ችያለሁ። ሌላዎች ኪታቦችን ጀመርኩ ማለት ነው። ምንድነው የሆነው? ልክ ማን ነው ጋሽ ሰይድ ረፋው ቤት ተከራይቼ 20 ብር ይከፍሉልኛል እነሱ፣ ምግብ ሲላቸው ያው ያመጡልኛል። በጣም ነው አላህ እንግዲህ አጅሩን ይክፈላቸው። ዛሬ ላይ ደርሼ እንግዲህ ለሙስሊሙ የማበረክተው ነገር ካለ የዛ ተቋዳሽ ይሆናሉ ኢንሻአላህ፣ ጥርጥር የለም በዚህ። ስለዚህ ይህን ሲያስተውሉ ይሄ ልጅ ምግብ ይቸገራል፣ ምግብ ነው ችግሬ የነበረው ማለት ነው። እና ማደሪያ አግኝቻለሁ፣ ምግብ ይቸግረኛል እና ይሄ ልጅ እየተቸገረ ነው። ስለዚህ እኛ ጋር ይምጣ፣ ምግብ ከዚህ እየበላ ቤቱን እዛ ሄዶ ይደር ተባለ። ይሄ የተባለው በአንድ አጋጣሚ ከመግሪብ እና ዒሻ መካከል አህመድ ጠይብ፣ ወንድም አህመድ ጠይብ የሼክ ጁነይድ ልጅ ነው፣ እና አብዱልባስጥ ጁነይድ ሁለቱ ይዘውኝ ወደ ቤት ይሄዳሉ። ወደ ቤት ሲሄዱ አባታቸው ሼክ ጁነይድ ሙሐመድ ረሕመቱላህ አለይህ አሁን አርፈዋል እና እሳቸው ይናገራሉ እና እኔን ይሄ ልጅ እንደዚህ ነው፣ ወደ ኢስላም መጥተው ነው ብለው ሲያስተዋውቁኝ ከዛ ላይ ጠይቁኛል እሳቸው። ከዛ በኋላ ኦሮምኛ መናገር መቻሌን አወቁ። ከዛ በኋላ ታሪኬን ምናምን እንደዚህ ነገርኳቸው። ሼክ ጁነይድ አማርኛ መግባባት ይከብዳቸዋል እንኳ ኪታብ ሊያቀሩበት። አረብኛ perfect ናቸው። ትልቅ ሸኽ ናቸው። ሸኽ ጁነይድ ማን ናቸው? ያው ዶክተር ጀይላንን መጠየቅ ነው። ማለት የኢትዮጵያ ክልልን በቂራአት ያዳረሱ፣ ሙፍቲ ራያ ላይ ጭምር የቀሩ፣ አስመራ ድረስ የሄዱ፣ ከዛ በኋላ መምለካ አልዓረቢየት ስዑድያ በጣም ማሻአላህ ናቸው። ከዛ በኋላ ምንድነው የሆነው? ቁርአን እየቀራው እሳቸው ላይ ደግሞ ኪታብ ጀመርኩኝ። ኪታቡ ተውሂድ ከአስማ ጁነይድ፣ አላህ ይጠብቃት ሐፊዘሃላህ፣ እሷ ረፊቅ ነበረች። ኪታቡ ተውሂድን ከፈትሑል መጂድ ጋር አንድ ላይ፣ እንደገና ደግሞ ዑምደቱል አሕካም መትኑን ብቻ ሳይሆን አብሬ ከማነው ሼክ አሉበሳም የጻፉት ማለት ነው፣ ተይሲሩል አላም።
ተይሲሩል አላም።
ስለዚህ ተይሲሩል አላም አልጁዙ አልአወል አልጁዙ ሳኒ አለ። እዛ ላይ ደግሞ ተብሲጡ ቀለል አድርጎ ማቅረቡ የሚገርም ነውና ቃል በቃል ነበረ የምቀራው። ስለዚህ ተይሲሩል አላምን ጨረስኩኝ። ፈትሑል መጂድን ከዑምዳ፣ እንደገና ደግሞ ሪያዱ ሳሊሒንን ማለት ነው። ይህን የምቀራው በኦሮምኛ፣ አብዛኛው አረብኛ ነው። ለዚህ ሪያዱ ሳሊሒንን እንደገና ተፍሲር በኦሮምኛ ያቀሩኛል እሳቸው ማለት ነው።
የመጀመሪያው የተፍሲር ትምህርት የተማርከው በኦሮምኛ ነው?
አዎ፣ ሼክ ጁነይድ ላይ ነው። ስለዚህ ሼክ ጁነይድ ላይ የቀራኋቸው ኪታቦች እነኚህ ናቸው بالضبط ማለት ነው። ኪታቡ ተውሂድ፣ ቀጥሎ ፈትሑል መጂድ፣ የዑምደቱል አሕካም ሸርሕ፣ ተይሲሩል አላም ሁለቱንም ጁዝ፣ ሪያዱ ሳሊሒን፣ እንደገና ተፍሲር በኦሮምኛ ማለት ነው። እዚህ ይህንን እየተማርኩኝ የናህው base አልነበረኝም። እሳቸው ነው የጀመሩልኝ። ገና ስገባ በር ስከፍት እሳቸው ካሉ እንዲህ ነው የሚሉኝ፣ جاء محمد رأيت محمدا مررت بمحمد። ይህ አሁን علم مفرد ነው። محمد محمدا محمد። ቀጥሎ ደግሞ ሙዳፍ የሆነውን ይነግሩኛል። جاء عبد المنان رأيت عبد المنان مررت بعبد المنان ይሉኛል። ይሄ ደግሞ ሙዳፍ ነው። እንደዚህ ነው የጀመሩን። ከዛ በኋላ ይሄ ነገር ምናምን ሲል النحو أولى أولا أن يعلم إذ الكلام دونه لن يفهم ይሉኛል። ሁሌ እንዲህ ዝም ብለው ነው የሚሉት እሳቸው። በቃ النحو أولى أولا أن يعلم إذ الكلام دونه لن يفهم ይሉኛል። إذ الكلام دونه لن يفهم አሁን እንድማር አይገፋፋ?
በጣም።
ስለዚህ ይሄ ነሕው የሚባለው ነገር ምንድን ነው ሲባል የመጀመሪያው ማለት ነው መትን አጅሩምያ እንድጀምር ገፋኝ ማለት ነው።
እሳቸው ላይ?
No።
ሌላ ሰው ላይ?
መትን አጅሩምያ ኡስታዝ ሻሚል አለ። ኡስታዝ ሻሚል ማሻአላህ በአረብኛ ጎበዝ ነው። እሱ ላይ ነው መትን አጅሩምያ እንትን ያልኩት ማለት ነው። ኸይረን፣ ከዚህ በኋላ ኸጥ የሚባለው ታሪክም የጀመረው እዛ ላይ ነው። ሸኽ ጁነይድ ረሕመቱላህ አለይህ በጣም ኸጣጥ ነበሩ። ሩቃንና ነስኽን ሁለቱን ነው የሚጽፉት። ዛሬ እኔ ያው የምታወቅበት ኸጥ ማለት ነው። ታሪኩ ከዛ ነው የጀመረው። ሁለተኛው ታሪክ ከሱዑዲ የሆነ ልኡክ ይመጣል፣ ወፍድ። ከዛ በኋላ እነሱ አስተማሩን ማለት ነው። እና ኸጥ የጀመረው ከሸኽ ጁነይድ ነው። የእሳቸውን ኸጥ እሳቸው ይጻጻፋሉ፣ ከአረቦች ጋር ይጽፋሉ፣ note ይይዛሉ፣ ቁጭ አድርጌ ይጽፋለሁ። እና የኸጥ ታሪኬ ላይ ምንድነው የሆነው? እሳቸው ያስተምሩኛል፣ ኢምላ የሚባለውን ይሄ የቃል ጽሁፍ ማለት ነው። ያቀርቡኛል፣ በስርዓት አስቀምጠው ነው። እና ሁሌ ሲያቀርቡኝ ሰልማኑ ሚና ይላሉ። ሰልማን ከኛ ነው እንዲህ ነው የሚሉት። አንተ ወአብዱልባሲጥ ተውአማን፣ አንተና ልጅ አብዱልባሲጥ መንቶች መንታ ልጆች ናችሁ ለኔ ብለው ለሱ ሰዓት ሲገዙ ሰዓት እየገዙ ምናምን እንደዚህ ነው ያስተማሩኝ እሳቸው ማለት ነው። እና ባጭሩ ይሄ ልጅ መመላለስ በዛበት ጊዜ እየባከነ ነው፣ እዚሁ ይደር የሚል ደግሞ ሌላ ረሕመት መጣ ማለት ነው። ለዚህ እዛው ሼክ ጁነይድ ቤት 2 ዓመት ተቀምጫለሁ። በዚህ 2 ዓመት ጊዜ ነው እነኝን የቀራሁት ማለት ነው። ከዛ በኋላ
ምናልባት ሰዓቱም እንዲበቃን በዋናነት አሁን አንተም ለየት ባለ መልኩ ተቀባይነት ያገኘህባቸው የአረብኛ ቋንቋና የተፍሲር ትምህርቶችህ ናቸው።
እሺ።
እነዛን እንዴት ነው ልታካብት የቻልከው? እነዚህን ሁለት ዘርፎች ላይ ያለህን አቅም እንዴት ልታካብት ቻልክ የሚለው ላይ እስኪ ትንሽ በለንና ከዛ ወደ ዳዕዋ ዓለም የገባህበት።
ኸይረን እሺ። መርሐበን። አሁን ምንድነው የሆነው ነገር ምንድነው? አሁን የምቀራው እሳቸው በአረብኛ ሸርሕ ያበዛሉ፣ የሚያቀሩኝ በኦሮምኛ ነው። ስለዚህ ምን ሆነ፣ ሪያድንም በኦሮምኛ ነው ማቀው፣ ተይሲርንም በኦሮምኛ ነው ማቀው ማለት ነው። ስለዚህ ፊቅህን ነው በአማርኛ የቀራሁት ሼህ ከማል ላይ። ለዚህ አሁን ከሐዲስ ጋር የተያያዘ ከዓቂዳ ጋር የተያያዘ አላቅም። ምንድነው የተደረሰበት ውሳኔ? ይሄ ልጅ ተጨማሪ ትምህርትን ማግኘት አለበት፣ ተጨማሪ ትምህርት ማግኘት አለበት። ስለዚህ ይሄን እድል እናመቻችለት የሚል ነገር መጣ ማለት ነው። የነሱ ስትራቴጂ ነው። ከዛ በኋላ ምንድነው የሆነው? መርካቶ አንዋር መስጂድ አለ፣ እዛ እየሄደ ይቅራ ወደሚል።
ከቃሊቲ ማለት ነው።
ከአቃቂ ተነስቼ ወደ እንግዲህ ከለገሃር መርካቶ ስንት እንዳለ ርቀቱ ስንት እንደሆነ አላውቅም። በነገራችን ላይ በዚህ አጋጣሚ ማለት ነው በታመምኩበት ጊዜ የሞዴል ፈተና ነበረ። ሞዴል ፈተና መፈተን አልቻልኩም። የመጀመሪያ ሴሚስተር ኮፒ ተደርጎ ነው ሁለተኛ ሴሚስተር። ከዛ በኋላ ማትሪክ የመከራ ጊዜን ያሳለፍኩበት ስለሆነ በጣም ጎበዝ ተማሪ ከመሆኔ ጋር የመጀመሪያው ማትሪክ ውጤት አልመጣልኝም። ማለት ዩኒቨርሲቲ የሚገባበት ያን ጊዜ 3.2 ነበረ። ያንን ማምጣት አልቻልኩም እኔ። ለዚህ ከኔ በፊት ባለው እንትን ባለው batch ገብተዋል እኔ በያዝኩት ውጤት። አሁን ግን 3.2 ማምጣት አልቻልኩም፣ ምክንያቱም ስደት ላይ ነኝ። አሁን ምን ሆነ፣ 2 ዓመት ያህል አካዳሚ የሚባል ነገር የለም እኔ ጋ ማለት ነው። متفرغ ለምን ለዒልሙ متفرغ ነው የሆንኩት ማለት በቃ Islamic education የሚባለውን ነገር ማለት ነው። ከዛ በኋላ እድል ይመቻችለት ተባለና ወደ አንዋር መስጂድ ተሻገርኩ ማለት ነው።
አንዋር እየተመላለስክ?
አዎ፣ አንዋር መስጂድ ስገባ እነሱ ሳይመርጡልኝ እኔ ነኝ ያገኘሁት ማለት ነው። ምንድነው የሆነው ነገር? ኮተቤ እንትን አወጣ፣ ማስታወቂያ አወጣ፣ እዛ apply አድርጉ ተባለ። የሆነ ሰልፍ ምናምን እንደዚህ ረጅም ነበረ፣ ብዙ አመልካቾች ነበሩ። እሱን ተውኩና መርካቶ የሚባል ቦታ የሚወስደው ባስ ስንት ቁጥር ነው አልኩኝ። ካልተሳሳትኩ 33 ቁጥር ምናምን አላቅም። መርካቶ ገባው። ስገባ ጀነት የገባው ነው የመሰለኝ። በጊዜው እንግዲህ አንዋር ምን እንደነበረ የሚያውቀው ያውቀዋል። እዚህ ጋ ሀጅ መሐመድ ራፊዕ ያቀራሉ፣ ሸህ ሰዒድ ዩሱፍ ፍቅህ ያቀራሉ። በጊዜው ሸህ መሐመድ ሐሚዲንም ከሱዳን የተመለሱበት ጊዜ ነበር፣ እዛ ያቀራሉ። ሸህ አሕመድ ደራ ጥቁሩ ሸህ፣ ጥቁር ናቸው፣ ተፍሲር የሚያስተምሩት ማለት ነው። ረሕመቱላህ አለይህ እሳቸው አሉ። አዎ፣ እዛው ደግሞ እንትን ፍቅህ ይቀራል፣ ሰርፍ ይቀራል። ምንም አይቀራ መዋድ አለ። በጊዜው የበረካ ጊዜ ነበረ። የዚያን ጊዜ አይነቱን አላህ መልሶ ይስጠን። ከዛ በኋላ ካሉት መዋዶች በሙሉ ፍቅህም ቀርቻለሁ። ናሕውና ሰርፍ አሁን ቦታውን ጠብቆ ይመጣል። በቀጥታ የጀመርኩት ተፍሲር ነው። ሻህ አሕመድ ደራ ላይ ማለት ነው። የቦረና ሰው ናቸው። ሻህ አሕመድ ቦረና ማለቴ ነው። እሳቸው ላይ ጀመርኩኝ። ሙሉ ተፍሲሩን ማለት ነው እሳቸው ላይ አጠናቀቅኩኝ።
ማሻአላህ።
በአማርኛ የመጀመሪያ ዙር ማለት ነው። እንዲህ ስቀራ በቀን 1 ብር ነው የሚሰጠኝ። አቃቂ ከአቃቂ እስከ ለገሃር ድረስ 25 ቁጥር ባሳለች፣ 50 ሳንቲም ነው በጊዜው። ጠዋት ቁርስ በልቼ እወጣለሁ። ለገሃር ደርሳለሁ በ50 ሳንቲም። ከለገሃር በኢሚግሬሽን ምናምን አድርጌ የት ሄዳለሁ? አንዋር መስጂድ ሄዳለሁ። አንዋር መስጂድ ስቀራ ውዬ ከዓስር በኋላ ወዴት ሄዳለሁ? ተመልሼ ወደ እንትን ይሄዳለሁ ማለት ነው። ተፍሲሩን ካበቃሁ በኋላ ሼክ መሐመድ ሐሚዲን በጊዜው እዛ አጅሩምያን ያቀሩ ነበረ። ቁጭ ብለው ሁለተኛው መስጂድ ማለት አንዋር የመጀመሪያው አለ፣ ሁለተኛው መስጂድ ላይ ያቀሩ ነበረ። ያንን አጅሩምያ ሲያቀሩ ቁጭ ብዬ አዳምጣለሁ። ከዛ በኋላ ሼህ ሰዒድ ደግሞ ፍቅህ ያቀራሉ። ሼህ ሰዒድ ዩሱፍ እዛ ቁጭ ብዬ አዳምጣለሁ። ሼህ አሕመድ አሁንም ከኛ በፊት ቡኻሪን ያቀራሉ። ትላልቅ ደረሶች ነበሩ። ያንም ቁጭ ብዬ አዳምጣለሁ። አልችልም የምለው ነገር የለኝም። እዛ አዳምጣለሁ። ከዛ በኋላ የመጀመሪያውን ተፍሲር ከጨረስኩ በኋላ አሁን ደግሞ ወደ እንትን በኒ መስጂድ ማለት መስጂድ ኑር፣ መስጂድ ኑር በዛ ጊዜ ደግሞ ሼህ መሐመድ ሐሰን ፈድሉና ሼህ መሐመድ ሰብዩ ያቀራሉ። ሼህ መሐመድ ሰብዩ ብዙውን ጊዜ ፍቅህ ነው የሚያቀሩት። ሼህ መሐመድ ሐሰን ፈድሉ ተፍሲር ያቀራሉ፣ መንሀጀል ሙስሊም ያቀራሉ። ሁለተኛውን ዙር ተፍሲር የቀራሁት ሼህ መሐመድ ሐሰን ፈድሉ ላይ ነው። ኦሮምኛ አለ፣ አማርኛውን ግን ነቅል ያስፈልገዋል። አንድ እዛ ቀራው መንሀጀል ሙስሊምንና ተፍሲርን እንደገና በሼህ መሐመድ ሐሰን ፈድሉ ላይ ቀራሁኝ ማለት ነው። አንድ ሼህ ዩሱፍ አህመድ የተባሉ የቦረና ሼኽ ናቸው። ሼኽ ዩሱፍ እሳቸው ተፍሲር ያዳምጣሉ ሼህ መሐመድ ሐሰን ፈድሉ ላይ። የቋንቋ የኢዕራብ ጥያቄ የሰርፍ ነገር ጥያቄ ከተነሳ ይመልሳሉ እሳቸው። እና በመካከል አየኋቸው እሳቸውን እና ልክ ካበቃ በኋላ ከዙሁር በኋላ ያው እሳቸው ኢንሻአላህ እንግዲህ አንድ ቀን መድረክ ላይ ከተገናኘን የሚናገሩት ይሆናልና እንደው በአላህ የአረብኛ ሰዋሰውን ነህውና ሰርፍ ቀርተዋል ወይ አልኳቸው። አዎ ቀርቻለሁ። እንደው ከሰዓቶት 5 ደቂቃ በአላህ በአላህ ብዬ አረ እንደዚህ አትለምን አብሽር፣ እኔ 5 ደቂቃ አይደለም 15 ደቂቃ ሰጥቻለሁ ይላሉ። ሰርፍ እሳቸው ላይ ጀመርኩ ማለት ነው። ለዚህ ሰርፍ እዛ ጀመርኩኝ። ከኪታበል ቢና ነው የጀመርነው። ሰርፍ እሳቸው ላይ ቀራው። እሳቸው ላይ ደግሞ አንድ ዘይኑ የተባለና ሼክ ሐሰን ኢብራሂም፣ ሐሰን ኢብራሂም አፍሪካ ቲቪ ማለት ነው። እነሱ ደግሞ እሳቸው ላይ ቡሉግ ይቀራሉ። ስለዚህ አሃ እኔ ለምን ይሄን ብቻ ታዲያ ቡሉግንም ደግሞ አብሬ ልቅራ ብዬ እዛው ታከልኩ ማለት ነው። ቡሉገል መራምን ይሄን ሼክ ዩሱፍ አህመድ ከዚህ በኋላ የሆነው ነገር ምንድነው? አሁን እንትን ማለት ትችላለህ፣ መናገር ትችላለህ በሚል እዛ ቦታ ያዩኝ ሰዎች ሌላም በቃ እንደዚህ ያስተዋሉ ሰዎች በቃ አንተ ዳዕዋ አድርግ እስቲ ቁምና ማለት አንዋር መስጂድ ትዝ ካለ ከዙሁር በኋላ ተነስተው ይናገራሉ። ከዙሁር በኋላ አለ፣ ከአስር በኋላ አለ።
ፎቁ ያለችበት ቦታ ላይ ነው።
አንዋር መስጂድ ትልቁ የድሮ መስጂድ በረንዳው ላይ። ስለዚህ እዛ ዳዕዋ ይደረጋል። በኒ መስጂድም እንደዚሁ ከአስር በኋላ።
አሁንም ከዛው team ጋር ነው ያለው እነ ሁሴን ዒሳ፣ አብዱልባሲጥ ጁነይድ
ከነሱ team ጋር ነው ያለው። አዎ። ስለዚህ እንትን አድርግ
ዳዕዋ በማድረግ የሚታወቅ ወንድም ነው።
ስለዚህ ዳዕዋ አድርግ የሚል ግብዣ ይመጣል ማለት ነው። ዳዕዋ አድርግ የሚል ግብዣ ያው የመጣው እነ ማነው እነ ተውፊቅ ራህመቶ በጊዜው ማሻአላ እነ ሱለይማን አብደላህ ያው ሙነዘማ ላይ በነበረው እንትን በደንብ እንትን የነበራቸው ናቸው።
አንተ እዛ አልነበርክም?
አወል ሸርሞሎ No፣ አልነበርኩኝም። ግን አሁን እንቅስቃሴው አንዱ አንዱ ማለት ከአቃቂ የመጡ ሰዎች ይዘያየራሉ። በጊዜው ሼክ ቃሲም እዛ ነይሉል አውጣር ያቀሩ ነበርና ነይሉል አውጣር ለመቅራት ይመጣሉ እነኚህ ወጣቶች።
ወደዛ አውቶቡስ ተራ አካባቢ።
No፣ ነይሉል አውጣር አንዋር መስጂድ አንዋር ያቀሩ ነበረ ከእንትን በስተቀር ማለት ነው።
አንዋር ያቀሩ ነበር?
ከዛ በኋላ እዛ እንገናኛለን። ዳዕዋ ለምን አታደርግም ብለው ይጋብዙኛል። የመጀመሪያ የዳዕዋ ተሞክሮ የመናገር ተሞክሮ ማለት ነው።
አንተ መቼም አይቸግርህም፣ ድፍረቱ አለ።
ድፍረቱ አልነበረኝም።
ተው እንጂ።
ሐቂቃው
የሚገርም ነው።
አንድ ቀን ጊዜው ረመዳን ነው። ተነስና አንተ ከማንም አታንስም ተናገር ብለው በቃ ኃላፊነት የተሰጠኝ ጊዜ መስጂደ ኑር ነው። መስጂደ ኑር ሳይፈርስ በፊት ማለት ነው። ሳይፈርስ በፊት ወደ ኋላ ያለው የሆነ ጣውላ ነገር አለው። መስጂደ ኑር ሶስት ክፍል ነው የነበረው። ሶስት ክፍል ማለት አንደኛው ጣውላ ያለው ውዱ አድርገህ ስትገባ፣ ሁለተኛው ሼህ መሐመድ ሐሰን ፈድሉና ሼህ መሐመድ ሰብዩ የሚያቀሩበት፣ ሶስተኛው ደግሞ በቀኝ በኩል ረጅም የሆነ እንደዚህ ወጥ የሆነ አለ። እዛ ረጅምና ወጥ የሆነው ቦታ ላይ ወጣቶች ይሰባሰባሉ። ጊዜው ረመዳን ነው። ዳዕዋ አድርግ ተባልኩኝ። ዳዕዋ ለማድረግ ብድግ ብዬ ቆምኩኝ። መናገር ስጀምር ሰው ጢም ብሏል።
ከዞር በኋላ ነው።
ከዞር በኋላ ረመዳን ነው። ሰው ጢም ብሏል። እኔ ልናገር ቆም ያለው። ከዛ በኋላ ምንድነው የተከሰተው ነገር?
ላብ ጥምቅ አደረገኝ። አንደበቴ መናገር አልቻለም። ያፈዝኩትን ቁርአን ማስታወስ ተሳነኝ። ሐዲሶቹ በረሩ። ከዛ በኋላ መግቢያውን አልኩኝ እንደምንም ዝም ብዬ በቃ ቁርአኑን አልጥራው፣ ሐዲሱንም ለፍዙን አልበለው፣ ይዘቱን መድሙኑን ልናገር አልኩኝ። ስናገር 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 ለቀቀኝ። ከዛ በኋላ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው። ከዛ በኋላ ረጅም ሰዓት ተናገርኩኝ።
ረጅም ሰዓት አወራ።
ሰዎች ጣፈጣቸው ያደረግኩት ዳዕዋ፣ በጣም አድናቆት ምናምን፣ ማሻአላ አንተማ አልፈሃል። ስለዚህ ተመደብኩ ማለት ነው። የዳዕዋ የመጀመሪያ እንትኔ ይሄ ነው።
በምን ርዕስ ላይ ነበር የመጀመሪያው ዳዕዋ?
እኔ አሁን ያደረግኩት ዳዕዋ ትዝ አይለኝም በምን ርዕስ እንደሆነ፣ ግን ከረመዳን ደርሶች ጋር የተያያዘ ነው። እንደዛ አደረኩኝ። ቀጥሎ ምንድነው የሆነው? አሁን ትንሽ አደግኩና ሲራ ለምንድን ነው ማልቀራው አልኩኝ ማለት ነው። ስለዚህ ሲራ ማጋ ልቅራ? ሀዘል ሐቢብ ያ ሙሒብ የሚለው የመጀመሪያው ሲራ ነው።
አቡበከር ጀዛኢሪ።
አቡበከር አልጀዛኢሪ ማን ላይ ነው የቀራሁት? ያንን ሼክ መሐመድ ሐሚዲን ሳሪስ በነበሩበት ጊዜ ማለት ነው። ሳሪስ የነበሩበት አለና ሀዘል ሐቢብ ያ ሙሒብ የሚለውን እሳቸው ላይ ቀራሁኝ። ከቀራው በኋላ እኔ አልሐምዱሊላህ ያቀራሁትን መልሼ ያቀራለሁ። በእኔ መስጂድ መስጂደ ኑር ቁጭ ብዬ ማቅራት ጀመርኩ። ሀዘል ሐቢብ ያ ሙሒብ የሚለውን ማለት ነው።
ጨርሰኸዋል?
ማቅራት ጀመርኩ አሁን። ለዚህ መጀመሪያ በቃ ኪታብ ማቅራት የጀመርኩት እኔ አንደኛ የቀራሁትን የእንትን ምንድን ተፍሲር እቤት ስገባ እንትን ለአስማ ማለት ነው፣ አስማ ጁነይድ እንዲህ ነው የቀራሁት ምናምን ብለን ያው እሷ ቁርአን ይዛ ከመጋረጃ በስተጀርባ ትከታተላለች፣ እኔ ይለዋለሁ ማለት ነው። ይሄ ነው በቃ ማስሞጠል ማቅራት የሚለውን። ቀጥሎ ሀዘል ሐቢብ ያ ሙሒብ የሚለውን ማቅራት ጀመርኩኝ። ከዛ ጋር ተያይዞ አሁን ኪታቡ ተውሂድ ማቅራት ጀመርኩ። ማን ነው ያው ሸሃዳ የያዘኝ ማን ነው? ዋለልኝ ሸምሰዲን። አሁን ደግሞ የኔ ደረሳ ሆነ ማለት ነው። እና አዲስ አበባ ዩኒቨርሲቲ ተመድቦ ሲማር ከዛ እየተመላለሰ ኪታቡ ተውሂድ እኔ ጋር ይቀራ ጀመረ። አሁን ኸጥ የሚባለው ነገር እንትን አለ፣ ኸጥ መቻል፣ ወደ አረብኛ መግባት። ከዚህ በኋላ ደግሞ በሰርፉ ይሄ ነው። ሰርፍ ያው እንደ ኢዕራቡ በጣም እንትን አይደለም። ኢዕራብ የሚባለውን ነገር ደግሞ ከአጀሩሚያ ከአጀሩማ ማለት ነው ወደ ሙልሐተል ኢዕራብ የተሻገርኩት አንድ ሸኽ ናስር ይባላሉ። ወሎ የቀሩ፣ አስላቸው ወለጋ ነው፣ ግን ወሎ ሄደው ነው የቀሩት። ረጅም ገጠር ላይ ሄደው የቀሩ ሸኽ ናስር የተባሉ እሳቸው ደግሞ ሙልሐተል ኢዕራብን አቀሩኝ ማለት ነው። እና ከዚህ በኋላ ማለት ነው ያው የኪታቦቹን እንትን ምናምን ይሄዳል። አልሐምዱሊላህ እና አልፍየቱ ብኑ ማሊክ፣ ቀጥሎ ደግሞ የተርቢያ ኪታቦችን። የሆነው ነገር ምንድነው? አሁን ሸኾችን ያገኘሁበትን ማለት ነው ከዶክተር ጀይላን ኸድር ጋር የተገናኘንበትን እሷን መናገር ፈልጋለሁ። ምንድነው የሆነው? አንድ ዶክተር ጀይላን የሚባል ሰው አለ፣ በአረብኛ ነው የሚያቀራው የሚል ነገር ጆሮዬን መታው። እንዲህ የሚባሉ ዶክተር ናቸው፣ በአረብኛ ነው የሚያቀሩት ማለትን ስሰማ የት ነው ያሉት? አየር ጤና ነው ያሉት የሚል ነገር ሰማሁኝ። በቀጥታ ተሳፍሬ ሄድኩኝ። ወደ አየር ጤና የምትወስደውን ባስ ቁጥር አሁን አላስታውስም፣ ግን ቀለበት መንገድ አልነበረም። ወደ አየር ጤና የሚወስደው ቀለበት መንገድ አልነበረም። ያ የድሮ መንገድ ነበረ። ከዛን ወደ ቀለበት መንገድ ሊለወጥ ከፊሉ እንዲህ እያለ እየታረሰ ምናምን እንደዚህ ነገር ነው ትዝ ይለኛል። እና ያኔ እንሄዳለን። የሚያቀሩት ብዙ ጊዜ ጁማ ከጁማ በኋላ ያቀራሉ። ሳሂህ ሙስሊም አለ። የእሳቸው ደርስ እንግዲህ ምንድን ነው የሚለውን ነገር ቀርቦ የተማረ ሰው ያውቀዋል። ለመጀመሪያ ጊዜ ደርስ በአረብኛ በሳቸው የአረብኛ ማለት ነው፣ አማርኛ ማለት ነው። እና ቁጭ ብዬ ማለት ነው ያ አላህ ሱብሃንአላህ አነ ገሪብ። እዛ አካባቢ የሆነች ብስኩት የሆነ ፓስታ ምናምን እንዲህ ነበርና ያችን ቀድሜ እንትን እላለሁ። ማሻአላህ ማለት ነው። የእሳቸውን ደርስ ጀመርኩኝ ማለት ነው።
በዚሁ መልኩ አንተም ወደ አምራችነት ተሸጋገርክ ማለት ነው። ይሄ ትልቅ ስኬት ነው። አላህ ሊመሰገንበት የሚገባ ትልቅ ስኬት ነው በህይወትህ ላይ። ምናልባት ያው ሰዓታችን እየተገባደደ ቢሆንም ግን መነሳት ስላለበት ነው። በሰዓቱ የነበረህ ዳዕዋ የማድረግ ተነሳሽነትህ ምን ይመስል ነበር?
ሐቂቀተን ዳዕዋ በሚባልበት ጊዜ ሁለት ነገር ነበር። ሁለት እንደውም ሶስት ላድርገው የሆነውን ነገር ነው ማለት ሁለቱ ሙስሊሞች ዘንድ ነው፣ አንዱ ደግሞ ከነን ሙስሊሞች ጋር ማለት ነው። በጊዜው አሁን ውስጥ የነበረው ተነሳሽነት፣ እንደገና ይሄ ሙነዘበቱ ሸባብ የሙስሊም ወጣቶቹ፣ እንደገና ደግሞ ይሄ የነ ሼክ አህመድ ዲዳት እነሱ የሚያመጡት የሚጽፉ ጽሁፍ፣ በነጃሺ ማተሚያ ቤት ደግሞ የንጽጽር መጽሐፎች አሁን በጣም መታተም ጀምረዋል። ስለዚህ እነኚህን የንጽጽር መጽሐፎች እናነባለን፣ እንዘጋጃለን። ከዛ በኋላ ከተለያዩ specially ከፕሮቴስታንት እምነት ተከታዮች ጋር፣ ከኦርቶዶክስ እምነት ተከታዮች ጋር በቃ ይሄ እምነት እንዲህ ነው መሆን ያለበት ብለን እንወያያለን። ትምህርት ቤት እንወያያለን፣ ቀጠሮ ይዘን እንወያያለን። ያው የፕሮቴስታንት እምነት ተከታዮች ይሰብካሉ፣ የይሖዋ ምስክሮችም እንደዚሁ በር እያንኳኩ pamphlet ይሰጣሉ ምናምን፣ እየቆምን እንጋተራለን ማለት ነው። እና ይሄ comparative religion በሚለው ንጽጽር ምናምን የሚለው በጣም የጋለበት ጊዜ ነበረ። እዛ ላይ ተሳትፌያለሁ ማለት ነው። No፣ ኡስታዝ ሳዲቅን አላቀውም። በሰዓቱ ስሙን እሰማዋለሁ ግን አላቀውም። እራሱ የአቃቂ ወጣቶች አሉ አካባቢ ያሉ ማለት ነው።
እዛው
ሁለተኛው ደግሞ ሙስሊሞች ውስጥ ያለው በተለይ ይሄ ጫት መቃም፣ እንደገና ደግሞ ኢስላም የማይፈቅዳቸውን እንደዚህ ሁራፋት፣ ሽርክያት፣ ቀብር መዘየር፣ አዎ ቢድዓዎች አሉ። ቀብር መዘየር፣ ከአላህ ባሻገር ባሉ ነገሮች እንትን መታገዝን መፈለግ አሁን ያንን እኔ ንቄው አይደለም ብዬ ያልኩትን ደግሞ እዚህ ተገልብጧል። እዚህ ቦታ ላይ አንድ ያጋጠመኝን ነገር ልንገርህና እዚሁ ተፍሲር ልቀራ እየተመላለስኩ እያለ ለገሃር ባስ መጠበቂያው ቦታ ላይ የሆነ ሰው ይመጣል። የሆነ ሰው ይመጣልና እንትን ይላል፣ ይጠይቃል፣ እየለመነ ነው። ስለዚህ ስለ ገብረ መንፈስ ቅዱስ ብላችሁ፣ ስለ አቡዬ ብላችሁ ምናምን ይላል። ከዛ እንደዛ ሲል አንድ እዛው አቃቂ የነበረ ሰው ነው፣ አንተ ስለ ፈጣሪ በል ይለዋል። ስለ ፈጣሪ በል፣ በፈጣሪ ስም ለምን፣ ሙስሊም ነው እንዲህ የሚለው ግን ምን ያህል እንትን እንዳላለ የነበረውን ክፍተት ልናገር ነው። አንተ ስለ ፈጣሪ በል ምናምን ሲለው እኔ እያዳመጥኩ ነው። ያ ሰው አቃቂ መስጂድ ላይ እነኚህን ከፊል ወጣቶችን ማለት ተራማጅ የተባሉትን ይሄ ተውሂዱን የሚያስተምሩትን ምናምን በጥሩ አይን አይመለከትም እና እዛ ቦታ ላይ ግን አንተ ስለ ፈጣሪ በል ሲል ሌሎች የክርስትና እምነት ተከታዮች ምን አለበት በጻድቃን ስም ቢጠይቅ ምን አለበት፣ አቡነ ወልደ አረጋይ ብሎ ቢጠራስ ምን አለበት፣ ስለ ገብረ መንፈስ ቅዱስ ቢል፣ ስለ ተክለ ሃይማኖት ቢል ምን አለበት ምናምን ብለው ሲሉ ወዲያው ክርብት አለና ለነገሩ እኮ በእኛ ውስጥም እነኚህ ሰዎች አቡነ ተክለ ሃይማኖት፣ አቡነ ወልደ አረጋይ የምትሏቸው እኮ እኛም ውስጥም እኮ ጻድቃኖች አሉ፣ ሸኸና ከድር፣ ሸኸና ሁሴን ምናምን እና በቃ በእነሱ መጀን እንላለን ብሎ እርፍ። አንጀቴ ተቃጠለ፣ ጨስኩኝ። ተነሳውና ጎተት አረኩትና አንተ ዝም በል የምታውቀው ነገር የለህም አልኩኝና ክርክር ውስጥ ነው የገባሁኝ።
ፈትሁል መጂድ ምናምን።
አዎ ተፍሲር እየቀራሁ ነው። ስሙ ወንድሞች፣ ስለ ፈጣሪ ነው መጠየቅ ያለበት። ፈጣሪ ሲፈቅድ ይሰጣል፣ ካልፈቀደ ይከለክላል። እሱ የከለከለውን የሚሰጥ የለም፣ ፈቅዶ የሰጠውን ከልካይ የለም። ይሄው ነው። እኛ በእምነታችን አንድ አምላክ ነው የምናመልከው። ስጠን የምንለው እሱ ነው። ለጻድቃን ጻድቃንን መልካም አርአያ አድርገን እንከተላለን። አምልኮታቸውን እነሱ እንዳመለኩት እናመልከዋለን አምላካችንን። ግን ድረሱልን አንላቸውም። አድኑን አትርፉን አንላቸውም። መልአኩ ገብርኤል ቢሆንም ሚካኤል ቢሆንም ፍጡራን ናቸው፣ መላእክት ናቸው። ፈጣሪ ካልፈቀደ በስተቀር እነሱ የሚፈቅዱት ነገር የለም።
ገብርኤል ማለት ገብር ባሪያ ነው፣ ኤል አላህ ነው እና የፈጣሪ ባሪያ ማለት አይደለምን? ነው ከሆነ ባሪያ ነው፣ ፍጡር ነው፣ ፈቃዱን ሊፈጽም አይችልም አምላክ ካልፈቀደ። ክርክር ውስጥ ገባው ማለት ነው። እማመሰግነው ያንን ሰው እኔ እንዲህ ብዬ ስከራከር ዝም ብሎ አድማጭ ነው የሆነው። ስለዚህ ከሙስሊሙ መካከል እንዲህ አቋሙ ሊስተካከል የሚገባ ቡድን አለ ማለት ነው። ይሄ እነኚህ ሰዎች ላይ የዳዕዋ ስራን እንሰራለን። ሁለተኛው ተውሂድን እንሰብካለን፣ የታወቀ እንትን ነው። ሶስተኛው ደግሞ የንጽጽር እንትን እናደርጋለን ማለት ነው። ዳዕዋን የጀመርኩበት ይሄ ነው አጋጣሚ።
ይሄ እንግዲህ በጣም ውስጣችሁ ላይ ብዙ ተነሳሽነት ነበረ። ከከተማ ስትወጡ ነበረ አንተ ጋር ካለው team ጋር ማለት ነው ታደርጉ ነበር ይሄንን በሰዓቱ?
በእርግጥ ከከተማ መውጣት የሚለውን ነገር በጊዜው አልሞከርኩኝም። እኔ በአካባቢው እዛው ባለው በኒ መስጂድ፣ አንወር መስጂድ፣ እንደገና ደግሞ ሌሎች መስጂዶችም አዲስ አበባ ላይ ባሉ መስጂዶች አሁን በቃ ዳዒ የሚባለው ስም ተሰጠ ማለት ነው። ስለዚህ ዳዒ አብዱል መናን ነው የሚባለው። ያው background ስለማያውቁ ማለት ነው። ከፊሉ ያ የጎንደሩ ልጅ ይላል፣ ከፊሉ ያ የወሎ ልጅ ይላል። እኔ አማርኛዬ ያው ከሸኾቼ እንትን ያለ ነው። እኔ ኦሮምኛ ቤተሰቦች ኦሮምኛ ቋንቋ ተናጋሪዎች ናቸው። አሁን ተፍሲር ሳቀራ የምጠቀመው፣ ሚዲያ ላይ የምጠቀመው ቋንቋ የሸኾቹ ነቅል ነው፣ ሌላ ነገር አይደለም። ይሄ ነው። ስለዚህ በእንዲህ መልኩ ነው የተጀመረው። አረብኛ ያው እንደነገርኩህ በጣም እኔ ዘንድ እጅግ የተወደደ ነው። ምክንያቱም إذ الكلام دونه لن يفهما ተጽፋለች እዚህ። ናሕው ኢዕራብ የሚባል ነገር ከሌለ ሰው ንግግርን አይረዳም፣ ማስረዳትም አይቻልም። እኔ እንግሊዘኛን በተመለከተ ያው ባልደረቦቼ ያቆኛል። በነገራችን ላይ 12ኛ ክፍል ላይ የትምህርት ቤቱ best እንግሊዘኛ ተናጋሪዎች ተብለው ሁለት ሰዎች ነው የተመረጡት። እኔ አንደኛው፣ ሁለተኛው የአክስቴ ልጅ ኢስማኤል ሸምሰዲን ተመርጠን ለመጀመሪያ ጊዜ በአይቼ የማላቀውን እንትን ዩኒሴፍ ባዘጋጀው ስብሰባ በቤተ መንግስት ተሰብስቤያለሁ። እና በዛ ጊዜ ምንድነው የሆነው ነገር፣ አካባቢያችሁ ላይ ያለውን ችግር ማስረዳት ነው ለተሰብሳቢው። ይሄ ጥሪ መጣልን፣ መኪና ቀርቦልን፣ ከዛ በኋላ በአንደኛ በዚህ በአፍሪካ አንድነት እንትን ድርጅት ቢሮ ውስጥ፣ ከዛ በኋላ በቤተ መንግስት ውስጥ በጊዜው ፕሬዝዳንት ነጋሶ ጊዳዳ ፕሬዝዳንት በነበሩበት፣ አቶ መለስ ዜናዊ ጠቅላይ ሚኒስትር በነበሩበት፣ ሁለቱም ማለት ነው። ትዝ ይለኛል ሰዎች ፈርሙልን እያሉ ወደ እነሱ ሲገፈታተሩ አንድ ላይ ተሰብስበን አንድ ላይ እራት በልተን ከዛ በኋላ ወደ ቤት ተመልሻለሁ። هذه كانت بفضل الإنجليزية። እንግሊዘኛን አልሐምዱሊላህ ጥሩ ተናጋሪ ነበርኩኝና በዛ።
የመጨረሻና የፕሮግራማችን ማድረጊያ የሚሆነው አሁን ያለውን የዳዕዋ ተጨባጭ እንዴት ታየዋለህ? እንዴት ትገመግመዋለህ? እንዲሁም ደግሞ እንደ መልእክትም የምታስተላልፈው የመጨረሻ መልእክት ካለ በዚሁ እንዝጋ ኢንሻአላህ።
ኸይረን መርሐባን። በመጀመሪያ ደረጃ እኔ የምለው አንድ ነገር አለ። ከዚህ በፊት በነበሩት እንትኖች መሳጅዶች ላይ የነበረው፣ በተለይ አንወር መስጂድ ላይ፣ መስጂድ ኑር ላይ ያን የመሰለ ቂራአት፣ ያን የመሰለ ሐለቀተል ዒልም በአሁን ሰዓት እያየ ነው አይደለም። በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ ይሄ ለምን ጠፋ? ለምንድን ነው ወደ መጀመሪያው ልህቅና ወይንም መጅድ ለምንድን ነው መመለስ ያቃተን? ይህን ያው ሙስሊሙ ማህበረሰብ የምጠይቀው ነው። ሌላኛው ሙስሊሙ ከመስጠቱ በፊት የሚሰጠውን ነገር መግዛት አለበት ነው። فاقد الشيء لا يعطي፣ የሌለው ሰው አይሰጥም። ለዚህ ሌሎችን ከማስተማራችን በፊት ራሳችን ተምረን መገኘት አለብን። ይሄ ዳዕዋ የሚባለው ነገር ልክ ኢማም አልቡኻሪ እንዳሉት ማለት ነው፣ العلم قبل القول والعمل፣ ከንግግርም ወደ ስራም ከመሄድ በፊት እውቀት ይቀድማል። ለዚህ ለእውቀት፣ ለእስላማዊ እውቀት ልዩ ቦታ ሊሰጠው ይገባል። ልጆቻችሁን አስተምሩ፣ ራሳችሁን ቀይሩ። ميمان لا يتعلمان፣ ሁለት ሚሞች አይማሩም። አንደኛው مستكبر أو متكبر፣ የሚኮራ የሚኮፈስ ሰው ነው። ሁለተኛው ሙስተሕይ ነው።
ስለዚህ ይሉኝታ የያዛችሁ ዝቅ በሉ፣ ዝቅ እንዳላችሁ አትቆዩም እና አደራ። እዚህ ቦታ ላይ ኢማሙ ሻፊዒ የተናገሩትን ነገር መናገር እፈልጋለሁና ومن لم يذق ذل التعلم ساعة يتجرع مر الجهل طول حياته ይላሉ። መማር መተናነስን ይፈልጋል። መማር አላውቅም ማለትን ይፈልጋል። ዝቅ ማለትን ይፈልጋል። ሸኾችን አስተማሪዎችን ማክበር መተናነስ ያስፈልጋል። እውቀት ለመውሰድ በመጀመሪያ ደረጃ ሰጪውን ማስደሰት ያስፈልጋል እና አሊሞቻችሁን አክብሩ፣ ዝቅ በሉ፣ ተቀመጡ። እነሱ ወንበር ላይ ሲቀመጡ እናንተ መሬት ተቀመጡ። እነሱ ከላይ ሁኑ፣ ታች ሆናችሁ አዳምጡ። ከዛ በኋላ እነሱ ከነሱ የወሰዳችሁትን ነገር ስታቀብሉ ትክክለኛው የዕልም ሲልሲላ ይሄ ነው። በመሰለኝ እስልምና አይሰበክም። ለዚህ መጀመሪያ ተምረን ነው ማስተማር ያለብንና ራሳችን ለመማር እንዘጋጅ። ሁሌ ለምንድን ነው ሸኽ ተብለን ለመጠራት ኡስታዝ ይባላል? በድንገት አማርኛው የጣፈጠለት ሰው በሆነ መድረክ የተገኘ ሰው ኡስታዝ ይባላል። በቃ ኡስታዝ ነው፣ ሸኽ ነው፣ ተገኝቷል። እዚህ ምንድነው የቀራው? አረብኛው ሲናገር ምን አለች ምድር ተሰንጥቃ በዋጠችኝ የሚያስብል አይነት ረካካ ማለት ነው። ዝግንን የሚል ማለት ነው። መርፉዕ መሆን ያለበትን መንሱብ ሲያረገው፣ መንሱብ መሆን ያለበትን መጅሩር ሲያረገው፣ ከዚህ ስብርብር ሲያረገው لا حول ولا قوة إلا بالله ምን አለ ይሄን ለፍዝ ባልቀራው እስኪባል ድረስ ማለት ነው። ስለዚህ በዚህ ብዙ ገጠመኞች አሉና ናህውን ሰርፉን በትክክል ማለት ነው። ይሄ በቃ ሙስጠላህ አልሐዲስ አለ፣ ኡሱል የሚባለው ኡሱል አልፊቅህ፣ ቀዋኢድ ፍቅህያ፣ ይሄ በቃ መሰረታዊ የሆኑ ነገሮች ሊታወቁ ይገባል። ዝቅ እንበል፣ እንማር። ከዛ በኋላ ውስጣችን ካለው ለመስጠትም አይቸግርም። ተር ነው የሚያደርገው ያለው ሰው ማለት ነው። የሌለው ሰው ግን ተከልፍ ውስጥ ይገባል፣ ይጨናነቃል፣ ነገር ያበላሻል። ለዚህ ነገር እንዳይበላሽብን የተበላሸውን ነገር መጠገን ደግሞ በጣም ከባድ ነው። ከባድ የሆነውን ነገር እዛ ከባህር ማዶም ይሁን አገር ውስጥ የሆነ ያለ እውቀት ይናገርና ሰዎች ያንን አዳምጠው ማለት ነው ሲያናፍሱ እሱ ያበላሸውን ነገር የት ደረሰ እነማ ጆሮ ደረሰ ብሎ የተበተነ ነገር መልቀም የተበተነ ካንሰርን እንዴት እንደ መልቀም ነው የሚቸግረውና እባካችሁ ሰዎች ከማስተማራችሁ በፊት ተማሩ፣ በጠንቅቃችሁ ሳታውቁ አትናገሩ። ይሄንን ለማለት ነው የምወደው። ኢስላም በእውቀት ላይ የተመሰረተ ነው። ኢስላም አያሳፍርም። ስለዚህ ኩሩ፣ افتخروا بأنكم مسلمون واشكروا الله، feel proud being Muslim። ስለዚህ ሙስሊሞች ስለሆናችሁ ኩራት ይሰማችሁ፣ አያሳፍርም። ጀነትን የሚያስገባ እምነት ይዞ ሰው ያፍራል እንዴ? ስለዚህ ጽዱ ሁኑ፣ ከሱስ ራቁ፣ ስፖርተኞች ሁኑ፣ ሸንቃጦች ሁኑ፣ ልፍስፍስ ውሽልሽል አትሁኑ። ኢስላም ይህንን አልፈቀደም እና ታማኝ ለሀገሩ የሚሰራ የሚታትር የአይን ማረፊያ ለሰዎች ተምሳሌት የሆነ የሀገር ኩራት የአካባቢው ኩራት እንዲህ ነው መሆን ያለበት። ሙስሊም ባለበት ቦታ ሰላም መስፈን አለበት። ሙስሊም ባለበት ቦታ እውቀት ሊስፋፋ ይገባል። ፍትህ ሊስፋፋ ይገባል። የሰው ልጆች ከጎረቤት ጀምሮ ከቤተሰብ ጀምሮ ሁሉም በሰላም በአማን በራስ በመተማመን ሊኖሩ ይገባል። ምክንያቱም እስላም ማህበረሰብን የሚበክል ነገር፣ ሰላምን የሚያደፈርስን ነገር፣ የውስጥ ሰላምን የሚረብሽ ነገርን ሁሉ ከልክሏልና ኢስላም ምንድነው የሚለው የሚያስተምረው? ባህርን በጭልፋ እንዲሉ ትንሽ ተናገርንለት እንጂ ተዘርዝሮ የሚያበቃ ነገር አይደለም። አላህ ለመልካም ነገር ይግጠመን።
ጀዛከላህ ኸይር ኡስታዝ አቡ ያሲር። እንግዲህ ሐቂቀተን ምናልባት ታሪክ ሊሆን የሚችል እንደ ድርሳንም ሊቀመጥ የሚችል እንዲህ ካላናገርንህ እንግዲህ ይዘው ብትቆይ የሚቆጨንን ጥሩ መረጃ ነው የሰጠህንና አላህ ይቀበልህ። እንግዲህ ላንተም የተሻለን ከፍታ እንዲሁም ደግሞ የበለጠ የምትሰጥበትን ህይወት እንመኝልሃለን። እስካሁንም ላበረከትከው አላህ እንግዲህ ኢኽላሱን እንዲሰጥህ ቀቡሉንም እሱም እንዲቀበልህ ኢንሻአላህ ምኞታችንና ዱዓችን ነው። ተመልካቾችም ይህንኑ ዱዓ እንዲያደርጉልህ አደራ እያልን ፕሮግራማችን በዚሁ እንዘጋለን። ውድ ተመልካቾቻችን ከኡስታዝ አቡ ያሲር ጋር የነበረን ረዥሙ ቆይታችን እዚሁ ላይ ይጠናቀቃል። በሌላ እንግዳ ዝክረ ዳዕዋን ይዘንላችሁ እንመጣለን። በጣም እንደተጠቀማችሁ እንደተደመማችሁና ቆም ብለን ሁላችንም እንድንፈትሽ የሚያደርግ ፕሮግራም እንዳያችሁ ግምታችን ነው። በሌላ እንግዳ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።